እማዬ መጣሽ?
ውይ እንቁዬ፣ እንዴት ድክም ብሎኛል መሰለሽ። እስኪ ቀዝቃዛ ከሆነ ይህን ጁስ አምጪው ልጠጣው።
እሺ እማዬ ጠጪ። እንደውም አልነካሁት።
እንዳትጠጪ እሱን ጁስ።
በሰላም ነው ሳባ? ምን ሆነሽ ነው?
እንትን ማለቴ ዝንብ፣ ትልቅዬ ዝንብ ሲገባ አይቻለሁ። ከፈለጉ ሌላ ልስራሉት።
አስደነገጥሽኝ እኮ ታዲያ የኔ ልጅ።
ይቅርታ ስላስደነገጥኩት። ቆይ እንደውም ልወልውለው።
ችግር የለውም፣ ወደ ስራሽ ሂጂ፣ እኔ ወለውለዋለሁ።
ልጅቷ ግን በጤናዋ ነው?
ያው ምናልባት ዝንብ ገብቶበት አይታ ይሆናል። በቃ እማዬ እኔ ጁስ ሰራልሻለሁ፣ ቡና ማፈላልሻለሁ። እሺ?
እሺ እባክሽ የኔ ልጅ። ጎሽ ሆ ቀልቤን ገፈፈችኝ እኮ።
ተጋድመሽልኛል አይደለ? አንቺማ ምን ሀሳብ አለብሽ? አሁንማ ልንገርሽ፣ በጣም ሰልችተሽኛል። ከመሰልቸትም አልፎ ግራዋ ግራዋ ነው ያልሽኝ። ለነገሩ ግራዋ በምን ጣዕሙ?
ኧረ እኔ አሁንስ መሞቴ ነው።
ብቻ ከተባለ በኋላ አሁንም እየተወንሽ እንዳይሆን።
የምን ስልክ ነው?
እንደ እኔ ተፍ ተፍ አትበይና ይኸውልሽ፣ ተነሽ፣ አንቺም ራስሽ ተፍ ተፍ በይ። ለነገሩ ሌብነት እንደሆነ ያለፍሽበት ነገር ስለሆነ መቼም አይጠፋሽም።
ስምረት፣ ስምረት፣ የእውነቴን ነው። በጣም እያመመኝ ነው።
አንቺ ልጅ ቆይ የምርሽ ነው እንዴ?
እያመመኝ ነው። በእውነት የምሞት እየመሰለኝ ነው።
ቆይ ጠዋት ስወጣ ደህና አልነበርሽ እንዴ? ባንዴ ምን አገኘሽ?
አላውቅም። የምግብ መመረዝ መሰለኝ። ራሴ እንዴት ጭምድድ እንዳደረገኝ። በዛ ላይ ወደ ላይ ልበልሽ ይለኛል።
በይ በእናትሽ አንቺ ስነ ስርዓት አድርጊ። እላይ ላይ ልትለቂብኝ ነው እንዴ? ማስታጠቢያውን ደግሞ የት አደረግሽው?
እዛ ውጭ ሞልቶ አስቀምጨዋለሁ። ኧረ በእናትሽ ስምረት ልለቀው ነው።
ኧረ በእናትሽ አንቺ እንዴ! ወይኔ ስምረት፣ ምን ውስጥ ነው የገባሁት?
Hello ትዕግስት፣ አላረኩትም። እና ምን ላድርግ? ለእሷ አዘጋጆትን እናቷ መጥቶ ግጥም ላደረጉ እሱ አስጣልኳቸው። አልገባኝም። ቆይ እናቷ ነበር እንዴ እንዲሞት የፈለግሽው? ለማንኛውም በቃ ቻው ቻው፣ ደውልልሻለሁ።
አንቺ ልጅ ወይ ጨጓራሽን ወይ በእናትሽ አንጀትሽ እንዳይወጣ።
ወይኔ እናቴ።
ሲጀምር ታመጫለሽ እንጂ ምንም የሚወጣ ነገር የለውም። ለነገሩ የገባ ነገር ሲኖራል እንደሚወጣው።
ኧረ ስምረት በእናትሽ በእናትሽ ልሞት ነው። ሐኪም ቤት ውሰጂኝ።
ምን ታረጊ? እነዚህም ሞባይሎች አየሻ። ደግሞ ሰርቄ ባመጣሁት ገንዘብ መታከሙ ላንቺም ቢሆን ኩነኔ ነው። ቆይ ጤና ጣቢያ ድንገተኛ ልውሰድሽ እንዴ? ለነገሩ እሱም ገንዘብ ለካ ያስፈልገዋል። በቃ መሞትም መኖርም የማይቻልበት ሀገር።
እሺ ወንድሜ ጋር ውሰጂኝ።
ኧረ ድጋሚ ሰድቦና አንቋሾ እንዲያባረኝ ነው። አላደርገውም።
በቃ በቃ በሩ ላይም ቢሆን ጣይኝ በእናትሽ ስምረት።
የትራንስፖርት ትከፍያለሽ?
ኧረ እባክሽ ኧረ እባክሽ እየሞትኩ እንኳን ማሾፍሽን አቁሚ።
እንደው ግን አንቺ በምን ቀን ነው ከኔ ጋር የተጣበቅሽው? ውይ
እስካሁን ደብሮኝ ነበረ። ከአሁን በኋላ ግን ቀኑ ሊያምርልኝ ነው መሰለኝ።
ተው እባክህ፣ እኔ ስለመጣሁ ነው ቀን በፈገግታ የሚሞላው። እና ስራ እንዴት ነው?
ቀልዱስ ቀልድ ነው። ይልቅ መቼ ነው ቢሮሽ የምትረከቢው?
ምን ነው ስልጣንህን በቶሎ ለመልቀቅ የተቻኮልክ ትመስላለህ።
አፍሪካ ሄዳ ማረል እንዲ ያለኝ በስልጣኔ አልደራደርም። ባይሆን ጠጋ ልልሽና አብረን እናስተዳድራለን።
መቼም ከመጠቃቃቱ መጠጋጋቱ ይሻላል ብለክ ነው አይደል? ለምሳ እንኳን እኮ ቤት መምጣት ትተሃል።
ምነው ናፈኩሽ መሰለኝ፣ ለዛ ነው የመጣሽው።
አዎ፣ ታዲያ ግን ብዙ መኩራት አይቻልም።
ምናልባት የዛሬው ምሳዬ ኩራት እንዲሆን ፈልጌ ቢሆንስ ነው ወይስ ተረቱ ምሳንም ያካትታል?
ሰሞኑን ግን ትንሽ እየተጫጫነኝ ነው።
እርጅና ከሆነ እኛንም እንደዛ አድርጎናል።
እውነቴ ነው ሰይፈ፣ በጣም እያመመኝ ነው። ዝም ብሎ ያቅለሸልሸኛል። እንዳትጨነቅ ነው እንጂ ያልነገርኩ አንድ 5 ቀን ምናምን ይሆነኛል።
እንዲህ እስካሁን ድረስ ታዲያ ለምን አልነገርሽኝም? ምናልባት እኮ
ምናልባት ምን? በእርግጥ እማዬም የጠረጠረችው እርግዝና ይሆናል ብላ ነው። ግን ደግሞ ጨጓራዬንም ሊሆን ይችላል።
ታዲያ ለምን ሄደን አትታዪው?
መቼ? አሁን?
አዎ አሁን አብረን እንሂድና ጨጓራም ከሆነ ጨጓራሽ ትታከመሽ ትመለሻለሽ። ነይ እንሂድ በይሆን።
እኔ የምልሽ ትምህርት አትማሪም እንዴ?
አቋርጬ ነው።
ለምን የኔ ልጅ?
ያው ዳገት ስለሆነብኝ ቀስ ብሎ ይደርሳል ብዬ ነው። ለነገሩ ካሁን በኋላ ያንን ዳገት መውጣት የምችል አይመስለኝም።
አሁን ሌላ የህይወት ዳገት ገጥሞኛል።
ለካ እንደዚህ ታወሪያለሽ እንዴ?
ሙጥ የሆንኩኝ አይደል?
አይዞሽ፣ አትሳቀቂ። እንቁ ነግራሽ የለ እንደ ቤትሽ ይሁ።
አይገርምም? ልክ እንደ ሀብታም እኮ አታካብዱም።
ሀብት እኮ በጊዜ ውስጥ ሊገኝና ሊታጣ የሚችል ነገር ነው። ግን ማስተዋል ካልታከለበት ገንዘብ መጥፊያም ጭምር ነው።
ብዙ ውጣ ውረድ እንዳሳለፋችሁ እንቁ እንደ ሰራተኛ ሳትቆጥር ነግራኛለች።
እና ከዚህ ታሪክ ውስጥ የወሰድሽው ነገር የለም?
ምናልባት።
ታውቂያለሽ፣ ግን ምንሽም ሰራተኛ አይመስልም።
ሰራተኛ ምን ይመስላል እንዴ?
ለዚህ ጥያቄሽ መልስ የለኝም። ለማንኛውም አንቺ አሸንፈሻል።
እማዬ።
ምን ተገኝቶ ነው?
እንኳን ደስ ያለሽ። በጣም ደስ ብሎኛል።
ማዘርዬ፣ እኔ ራሱ ደስታዬን መቆጣጠር ስላቃተኝ የማወራበት አንደበት ያለኝ አይመስለኝም።
ኧረ አሁንስ እኔም ለመስማት ጓጓው። በሉ አንዳችሁ ንገሩኛ።
እሺ እማዬ። ሳቢዬ፣ ደስታውን ስነግራት ምናልባት በድንጋጤ faint ልትወድቅብኝ ስለምችል ነይና ደግፊያት።
ይህ እንግዲህ አትሞላፈጪ። ትናገሪ እንደሆነ ተናገሪ።
እኔ እንቁ ማውራት ልጀምር ነው።
ቆይ ትንሽ ሆዷን ይቁረጣት።
ምን?
እሺ በቃ እማዬ ስቀልድ ነው። በቃ እንደገና አያት ለመሆን ተዘጋጂ።
ምን?
አዎ፣ ሁለተኛ ልጃችን እየመጣ እንደሆነ ተነግሮናል። በደስታ እየጠባበቅን ነው።
የኔ ልጅ፣ ውይ፣ የኔ ጌታ፣ እንደው ምን ይሳንሃል? ከዛ ሁሉ መዓት ወጥተን እንዲህ ተሰብስበን የአዲሱ እንግዳችንን መምጣት ስናከብር እንደው ምን ይሳንሃል የኔ ጌታ? እንደው
እየሰማሽኝ አይደለም መሰለኝ። ልጅቷ ነፍሰ ጡር ናት። ቆይ ግን አንቺ ምን አይነት ጨካኝ ሴት ነሽ? እንግዲህ አሁን ይህን በደንብ ስሚኝ። ነፍሰ ጡር ባትሆን እንኳን የዚህም ቤተሰብ ደስታ አላጨልም። ፈጣሪ ጠብቆኝ ነው እንጂ ያንን መርዝ አልጠጣችሁ። እኔም ከዚህ ስራ ወጥቻለሁ። የምን ገንዘብ? ገንዘብሽን እሰጥሻለሁ፣ ሚስጥርሽንም ግን ለነንቁ ዘረግፍልሻለሁ። ስለዚህ ከሁለት አንዱ መምረጥ ግድ ይልሻል። ቻው።
ወይዬ ውዴ፣ በስመ አብ፣ ዛሬ ደስታው ነው መሰለኝ የሆነ ስራ አትስራ አትስራ እያለኝ ነው አልኩሽ። በእውነት እንዴ የግድ ስብሰባ ስላለብኝ ነው እንጂ በቃ እንደው ስራውን ትቼ ከአንቺ ጋር መጥቼ ቆንጆ ጊዜ ባሳልፍ ደስታዬን አልችለውም ነበር። ደግሞ አንቺ ምን ልትሰሪ መጣሽ? አይ አይ፣ ቆይ መልሼ ልደውልልሽ ውዴ። እሺ።
ሰይፈ እባክህን፣ ባለፈው እንኳን ውሸቴን ነበር። አሁን ግን ውሸቴን አውቆ እግዚአብሔር የእውነት ሳያደርግብን አይቀርም እና እህት በጠና ታማለች።
ለነገሩ ዛሬ ደስታዬ ላይ ስለሆንኩኝ አያገባኝም።
የምን ደስታ? ምን ተገኘ?
ያገባሻል። ብር ፍለጋ ነው አይደል የመጣሽው? እልክልሻለሁ። ያው አውጡና ጠጡበት።
እሺ የኔ አባት በጣም አመሰግናለሁ። እሺ ግን account ያለ 1000?
አለኝ። ባለፈው ልኬልሻል ነበር እንዴ? በቃ ሂጂ ሂጂ፣ አውቀዋለሁ። ሂጂ ሂጂ።
እሺ እሺ አባቴ እሺ። ይቅርታ ስልክ አቋረጥኩ። ይቅርታ። እሺ እሺ።
ይህ ስምረት እንደው ሰው ላይ ማሟረት፣ እንደው ከስተቷ ማትማር ስልክም አቋረጠች።
ዛሬ ቆንጆ የቤተሰብ እራት እንዲኖረን ነው የምፈልገው።
በጣም ደስ ያለሽ ትመስያለሽ።
በጣም ግን ደስታዬን የምታውቂው እኔ ቦታ ከሆንሽ ብቻ ነው።
ፈጣሪ ከጠላቶችሽ ይጠብቅሽ።
ጠላቶች እንዳሉኝ በምን አወቅሽ?
ምርቃቱን አልኩ እንጂ እሱማ በምን አውቃለሁ።
በእርግጥ እንዳልሽው በዙሪያዬ ብዙ ጠላቶች አሉብኝ። በተለይ ወዳጅ መስሎ ሊያጠቃኝ የሚመጣውማ ብዙ ነው።
አባባሉስ ጠላቶቼን እኔ ጠብቃቸዋለሁ፣ አንተ ወዳጆቼን ጠብቅልኝ አይደለም የሚባለው?
ስለ ራስሽ ግን ብዙም አልነገርሽኝም ነው ወይንስ እንደ አንዳንድ ሰዎች ስለ ራስሽ ብዙ ማውራት አትወጪ?
የሚኖር እንጂ የሚነገር ታሪክ ስለሌለኝ ይሆናል።
መቼም ጥሩ ወይም መጥፎ ይሆናል እንጂ ሁላችንም የሚነገር ታሪክ አናጣም።
ግን ታሪክም ቢሆን ሲሰራ እንጂ ሲወራ ደስ አይልም።
እንደዛማ ከሆነ ትዝታ የሚባለው ነገር ሊቀር ነው። የሰው ልጅ መንገድ ሁለት ነው፣ አንድ ወደፊት አንድ ወደ ኋላ ሲባል አልሰማሽ?
እኔ ግን የኋላም የፊትም ታሪክ ያለኝ አይመስለኝም።
እስካሁን እንደተወለድኩ ነው ያለሁት።
እባክሽ ሳባ፣ አሁንም ቢሆን እንደረዳሽ የምትፈልጊው ነገር ካለ ሳትፈሪ ንገሪኝ እሺ።
ይቅርታሽን ብቻ ነው የምፈልገው።
ምን? ስለምን ይቅርታ ነው የምታወሪው?
አይ ዝም ብለሽ ብቻ ይቅር ብዬሻለሁ በይኝ።
እንዴ ምንም ሳትበድኝ እንዴት ነው ይቅርታ ማደርግልሽ?
ቃሉ ደስ ስለሚለኝ ነው።
በቃ ይሄው ነው ምክንያትሽ?
በምድር ላይ ከዚህ ውጪ ሰላም የሚሰጥ ቃል አለ?
በእርግጥ የለም፣ ግን ደግሞ ሁሉም ነገር በቦታው ሲሆን ነው ጥሩ።
እሺ በቃ ከዚህ በላይ አላስጨንቅሽም።
ደስ የሚልሽ ከሆነ ችግር የለውም፣ ይቅርታ አድርጌልሻለሁ። ጥፋትሽን ባላውቀውም ይቅርታ አድርጌልሻለሁ።
እኔ እዚህ ቤት ከገባው ጥቂት ጊዜ ነው፣ ግን ሳይሽ ከእድሜሽ በላይ ትልቅ ልብ እንዳለሽ ተረድቻለሁ።
አመሰግናለሁ። አሁን ከፍልስፍና mood ወጥተን ለራታችን እንዘጋጅ።
አንቺ ሌላ ሌላውን አዘጋጅ፣ የምግቡን ጉዳይ ለእኔ ተይው።
ከቤተሰቤ ጋር ቆንጆ የራት ጊዜ ማሳለፍ ፈልጋለሁ። ብቻ አላቅም፣ እንደ ዛሬ ደስ ብሎኝ የሚያውቅ አይመስለኝም።
አሁንም አሳፍሮ ላክሽ?
አዋ አንቺ ነሽ ጥፋተኛዋ። ካልሄድሽ ካልሄድሽ ብለሽ ልከሽኝ ይኸው ሙልጭ አድርጎ ሰድቦ ላከኝ።
አሁንስ ብሞት ይሻለኛል።
ለማንኛውም እህቴ ታማለሽ ምናምን ብዬ መንገድ ላይ ለምኜልሽ ነበር። በቃ በሱ ብር ጤና ጣቢያ ልውሰድሽ፣ ተነሽ።
በልመና ልታከም?
አዎ አርቲስት አዜብ ቀልደኛ። በይ አሁን ተነሽና ጤና ጣቢያ እንሂድ። እንግዲህ ስትሞች እያየሁ ዝም አልልም ብዬ ነው። ተነሽ።
ቢረፍድም የፈጣሪ ፍርድ ሚዛናዊ መሆኑን ተረድቻለሁ።
ከዚህ በኋላ ሀዘን ከኛ አይራቅም እማዬ።
ስለ ስምረት ምንም አዲስ ነገር የለም?
አሁንም የእሷ ነገር እያሳሰበሽ ነው?
ይቅር ማለት ካላወቅሽ ታዲያ አንቺ ከእሷ በምን ትሻያለሽ?
ግን እኮ እማዬ አሁንም ቢሆን ሌላ ቦታ ሆና ማታለሏን አልተወችም።
አመል እኮ ቶሎ አይለቅም።
እባክሽ እማዬ ለትንሽ ጊዜ ብቻዋን ብንተዋት ነው የሚሻለው።
በዚህ ደስታችን ላይ እኮ ጸጸት እንዳናስተናግድ ነው ስጋቴ።
ቆይ ለምን እንደዚህ ያልሽ? ስለ እሷ የሰማሽው አዲስ ነገር አለ እንዴ?
ባለፈው ስምረት መታ አዜብ እንዳመማት ስትነግርሽ ሰምቻለሁ።
ውይ እማዬ እሱ እኮ ውሸት ነው። ቅድም ሰይፈ ደውሎ ስምረት ቤቷ ድረስ ሄዳ አውቃ እንደነበር እንደነገረችው ነግሮኛል። ደግሞ እኮ አታፍርም። አሁንም የሆነ ታሟታል ትላለች።
ምናልባት ቸግሯት ወይ ርቧት ቢሆንስ ይህንን ከባድ የውሸት ምክንያት የፈጠረችው?
እባክሽ እማዬ መጀመሪያ ስነግርሽ የለ እንዴ? በዚህ ሰዓት ደስታዬን የሚያደፈርስብኝ ምንም ነገር አልፈልግም።
እናት አይደለሁ? ምንም ክፉ ብትሆን እኮ የልጅ ነገር ይጨንቀኛል።
ዝም ብለሽ ነው እንጂ እኮ የታይፎይድ እና የታይፈስ መድኃኒት ገዝቼ ብሰጥሽ ይሻልሽ ነበር።
መርፌ ሲወጉኝ እኮ ትንሽ ነፍሴ መለስ አለ።
እድሜ ለእኔ በይ፣ እኔ ነኝ ነፍስሽ ነው የመለስኳት።
ዶክተሩ እኮ የምግብ እጥረት አለባት ብሏል።
ታዲያ ሙዝ ገዛሁልሽ አይደለ እንዴ? አንዴ በዳቦ አንዴ በባዶ እያደረግሽ ብይ። እንዴ እኔ ምግብ ከየት ላመጣልሽ እችላለሁ?
ምንም ብር የለሽም? እንቁላል ፍርፍር አምሮኝ ነበር።
ውይ የእኔ እናት አምሮ አምሮ ይተውሻል። እሺ አይዞሽ። ለነገሩ አንቺ አይደለሽም ጥፋተኛው፣ ጥፋተኛው ዶክተሩ ነው። እሱ በአመት የማያገኘውን ለእኛ ዝም ብሎ ያዘልናል እንዴ? አሁን ይኸውልሽ ሙዝሽን ብይ፣ እርጥብ ደግሞ ገዝቼልሽ መጥቼ መድኃኒትሽን ትወስጃለሽ። ከዛ እንደጨረሽ ትወጭልኛለሽ። አሁንስ አላበዛሽውም እንዴ?
ሰለቸውሽ አይደል?
ኧረ ተይ እንደዚህ አይባልም። እንደዛ እንድልሽ ነው የምትፈልጊው? አልልሽም። አዎ በጣም ስልችት ብለሽኛል። ከመድኃኒቱ ጋር ለአንቺ ሕክምና ስል 234 ብር እኮ ነው ያወጣሁት።
ድሮ አሁን ያልሽው ገንዘብ ለአንድ ማስቲካ እንኳን አይበቃኝም ነበር። እውነትም ፈጣሪ እየቀጣኝ ነው መሰለኝ።
የጊዜ እንጂ የሰው ጀግና የለውም ሲባል አባባል ብቻ ነበር የሚመስለኝ። አሁን ግን ተረቱ እውነት እንደሆነ ባንቺ ነው ያየሁት። በሰፈርሽው ልክ ሳይሆን ከሰፈርሽው በላይ ነው እየተሰፈረልሽ ያለው።
አንቺስ?
አንቺ ሴትዮ አሁንም ከኔ ጋር እንዴ ፉክክርሽ? እኔ እኮ ከድሮ ኑሮዬ አሁንም ትንሽ ነው ዝቅ ያልኩት።
አሁንስ መጨረሻው የኔ ናፈቀኝ።
ይልቅ ለምን ሳይሻልሽ መድኃኒቱን መሬት ላይ ዘርግቼ ጋቢ ምናምን አለባብሼሽ አለምንብሽም?
አሁንም ከልመና ያውጣሽ። እሺ።
አንቺስ ምን እያደረግሽ ነው? የኔ ብጤ እኮ ነሽ።
ታያለሽ፣ ትንሽ ይሻለኝ እንጂ ከዚህ ቤት ውልቅ ነው የምልልሽ። አሁን ግን ያንቺ ነፍስ ይማራል።
ዝንጀሮ የራሷን መቀመጫ ሳታይ በሰው ታሾፋለች አሉ። እኔ የምለው መቼ ነው ግን ራስሽ እንደ ጻድቅ መቁጠርሽ የምታቆሚው? የዛሬን ያድርገውና አንቺ ራስሽ የተንኮልና የክፋት ጎተራው አልነበርሽ እንዴ?
አፈር ብይሽ።
ሙዙሽን መች በላሁብሽና። ሆ ለማንኛውም ሙዙን ብይና በእናትሽ መድኃኒትሽን ውሰጂ። እኔ ሄጄ በርገሬን አልበላም። እንደዚሁ ንፍቅ እንዳለኝማ አይቀርም።
ለእኔስ አታመጪልኝም?
ኧረ እባክሽ በርገርማ አማረሽ። አይገርምሽም? በሩ ላይም ድርሽ አላደርግሽም። አሁን እርጥብሽን በዛው ገዝቼልሽ እመጣለሁ።
ከርሳ ከበሽተኛ ይልቅ ለራሷ ነው የምታስበው። ለነገሩ እሷስ ጤነኛ ስትሆን አይደል?
የሚገርም ነው። ነያ አንቺም ተቀላቀኝ፣ ቁጭ በይ።
ችግር የለም፣ እኔ ውስጥ እሆናለሁ።
እንዴ ለምን? ደስታው እኮ የቤተሰብ ነው። አሁንም ራስሽን እንደ ቤተሰብ አታይም?
አይ ትንሽ ስለደከመኝ አረፍ ልበል ብዬ ነው።
እና በባዶ ሆድሽ ነው እንዴ የምትተኘው? ቁጭ በይና ብይ።
ካስፈለገኝ ውስጥ እበላለሁ። መልካም ራት።
የምታሳዝን ልጅ።
ሳስበው በህይወቷ ብዙ ነገር ያሳለፈች ይመስለኛል። አንዳንዴ ራሱ ስላለፈው ህይወቷ ምንም ነገር ማንሳት አትፈልግም።
አሁን አጀንዳችንን ወደኛ እናምጣው። በእውነት የዛሬዋ ቀን በጣም ልዩ ቀን ነች።
ለእኔም
ለእኔም ልጆቼ ከዛ ሁሉ መዓት ወጥተን እንደዚህ ተሰብስበን የአዲሱ እንግዳችንን መምጣት እየተጠባበቅን መሆኑን ማመን ያቃተኝ። እንደው ፈጣሪ ቸርነት አያልቅብህ።
አቶ ሰይፈ እንግዲህ ከአሁኑ ለልጁ ስም ማውጣት ጀምሯል። እማዬ።
እንዴ እንቁ!
እንዴ እና ሴት ልጅ ከሆነች ስሟን አቢጊያ ነው የምንላት ምናምን ስትል አልነበር?
አቢጊያ ደግሞ ምንድን ነው?
መጽሐፍ ቅዱስ ላይ ያለ ስም ነው። ትርጉሙም ደግሞ ለአባቷ ደስታ ማለት ነው።
ይቺ ልጅ እንግዲህ ወደኛ ህይወት ከመጣች ለእኔ ብቻ ሳይሆን ለሁላችንም የቤተሰቡ ደስታ ነች።
ኧረ እስኪ ረጋ በሉ ልጆቼ። እንዴ የምን ጥድፊያ ነው? ገና 2 ወር ላልሞላው ጽንስ እንደዚህ መቸኮል ምንድን ነው?
እኮ ብያህል ነበር እማዬ። ይህን ነገር ከሰማሽ ገና ከአሁኑ ምንድነው የምትቻኮሉ ትለናለች አላልኩም?
ፈጣሪ አያሳፍረኝም። ምንም ቢሆን የጠየቅኩትን ሴት ልጅ ከነቃጭሏ ዱብ ያደርግልኛል።
ኧረ እባክህ ቃጭል ለወንድ ነው።
እውነቱን ነው ልጄ። ቃጭል ለወንድ ብቻ ያደረገው ማን ነው? አንዳንድ ተረቶች ሴትን ስለሚያሳንሱ ነው። እንደውም መቀየር አለባቸው።
እዚህ ጋር አገኘሽኝ እማዬ። ግን ለምን ወይን ነገር አንጠጣም?
የምን ወይን ያምሻል እንዴ በዚህ ሰዓት? እዛው ለስላሳሽን ተጋች። እንዲያውም ከአሁን በኋላ የምትበያትን እያንዳንዷን ምግብ ዶክተር አማክሬ ራሴ ነኝ የምሰጥሽ።
እማዬ አየሽ አይደለ የባቢ ጊዜው መጣልሽ።
ወደሽ ከተደፋሽ አይደል ተረቱስ?
አይ እማዬ፣ እኔ ወድጄ ያረገዝኩ እንጂ ወድጄ አልተደፋውም።
የዓለም መድኃኒት ፈጣሪ የሰጠንን ደስታ ያጎድልብን። በሉ እንብላ፣ የቀረበውን እራት እንብላ።
ያሱ ነይ።
እሺ፣ ትላንት ማታ ደግሞ የት አድረሽ ነው?
ምን አገባሽ? አንዴ ከቤትሽ አባረሽኝ አይደል እንዴ?
ለነገሩ ልክ ነሽ፣ ምንም አያገባኝም። አንቺ እንደው ሰው ሲያዝንልሽም ሲያዝኑብሽም ያው ነሽ። እሺ።
ቆይ ለምን አትይኝም?
እንኳን እኔ ፈጣሪም ረስቶሽ የለም እንዴ? ደግሞ ምግብ ይዤ ነበረ እንብላ እንዳልልሽ እኔን ጠልቶ ምግቡን ወዶ ደግሞ የማይሆን ነው።
ለአንዴና ለመጨረሻ ጊዜ ወንድሜ ላናግረው ልሄድ ነው።
እድልሽ ሞክሪ እስኪ ሂጂ። ታዲያ ወደ ድሮ ማንነትሽ ስትመለሺ ያደረኩልሽን ነገር እንዳትረሺ። ምንም ቢሆን 234 ብር ከፍዬም ቢሆን አሳክሜሻለሁ፣ እንዳትረሹ።
እርግጠኛ ነኝ በአሁኑ ይሳካልኛል። እምቢ ቢለኝ እንኳን ቤት ውስጥ ገብቼ አልወጣም ነው የምለው።
አሁን እንዳትወጪ፣ ድርቅ ብለሽ የቤተሰብ ሀብት ነው ብለሽ እንዳትወጪ እሺ። ባይሆን ግን ለትንሽ ጊዜ ክፋትሽን አቆዩ። እኔ አሁን ገብተን እንብላ። ደግሞ ምግብ እንብላ ያለችኝ ወደ ድሮ ማንነቷ ልትመለስ ስለሆነ የሆነ ነገር ፈልጋ ነው ብለሽ እንዳታስቢ። እኔ ምንም አላሰብኩም።
በእናትሽ በቃ አንቺ አፍሽን ዝጊ።
ምንም ገንዘብ ሳታገኝ እንደዚህ ያደርጋታል እኔ ላይ። አዜብ።
አንቺ ሴትዮ ምን አድርጊ ነው የምትይኝ? በቃ ተይኝ ስትባይ አይገፋሽም እንዴ? ትሰሚኛለሽ? አሁንም እንቁን አንድ ነገር አደርጋለሁ ብለሽ ብትሞክሪ ጸብሽ ከኔ ጋር ነው። ምን ስለሆንሽ ነው ያልሽው? እንደ አንቺ አውሬ ስላልሆንኩ ነው። እሺ ቆይ ምን ቢበድሉሽ ነው የዚህም ቤተሰብ ደስታ ለማጨለም ቆርጠሽ የተነሳሽ? አርፈሽ ተቀመጭ ብዬሻለሁ። ምንም አታመጪም። አይገርምሽም? እዛው የሚፈራሽን ሰው ፈልገሽ አስፈራሪ። ይኸውልሽ ከዚህ በኋላ እኔ ጋር ለመደወል ብትሞክሪ ሚስጥርሽን በሙሉ ነው ለቤተሰቡ የምናገርልሽ።
እባክሽ ተረጋጊ ኔት፣ እባክሽ እንደዚህ አትሁን።
እንዴ ቆይ እንዴት ነው የምረጋጋው? እስኪ ንገረኝ። ዶክተሩ እኮ አሁን ያለችበት ሁኔታ ለህይወቷ በጣም ያሰጋል እያለኝ እንዴት ነው መረጋጋት የምችለው?
እኔ ወደ ሌላ ቦታ ወስጄም ቢሆን አሳክማታለሁ። ይኸውልሽ እኔ ገንዘብ አለኝ፣ ውጭ ሀገርም ቢሆን ወስጄ አሳክማታለሁ።
እየቀለድክብኝ ነው?
እየቀለድኩ አይደለም፣ የምሬን ነው። እኔም በጣም ተጨንቄያለሁ።
አንድ እህቴ እኮ ነች እዛ እየተሰቃየችብኝ ያለችው።
ግድ የለሽም፣ እህትሽን ለማዳን የምችለውን ሳይሆን የማልችለውንም ቢሆን አደርጋለሁ።
እሺ ቆይ እሷን ካጣሁ ምን ሆናለሁ? የእውነቴ ነው፣ እውነት ራሴን ነው የማጠፋው።
እባክሽ እህት እንደዚህ አትበይ፣ እህትሽ ደህና ትሆናለች።
ወይኔ እህቴ ዝርግት አልሽብኝ። እኔ ልዘርጋ፣ እኔ እህቴ፣ እኔ ልሰቃይልሽ። ወይኔ እህቴ፣ ወይኔ እህቴ።
እና ምን ልታደርጉ ወሰናችሁ?
ስለምን እማዬ?
ስለምን እንደማወራማ በደንብ ታውቂያለሽ።
ብቻ አሁንም ስለ አዜብ እንዳይሆን እያወራሽኛለሽ።
ምን ሆነሻል የኔ ልጅ? ይህንን ጭካኔ ኬት ነው ያመጣሽው? ማን ነው ያበደረሽ?
እማዬ፣ በዚህ ሰዓት እኔ ማሰብ የምፈልገው ስለ አዲሱ ቤቴና ስለ አዲሱ ልጄ ብቻ ነው።
አዜብ እኮ አምና ሙሉ ንብረቷን ሰጥተዋለች።
እማዬ፣ ይህንን ነገር መወሰን የሚችለው እኮ ሰይፈ ነው እንጂ እኔ አይደለሁም።
ይሄ ደግሞ ምን ማለት ነው? በትዳር ውስጥ እሱና አንቺ የሚባል ነገር አለ እንዴ?
እባክሽ እማዬ፣ እኔ በዚህ ሰዓት ሌላ ጭንቀት ማስተናገድ የምችልበት ሁኔታ ላይ አይደለም ያለሁት።
በቃ ድርሻዋን ይመልስላትና ከዛ በኋላ እናንተ የፈለጋችሁትን ሁኑ። አሁን እኮ ባለዕዳ ናችሁ።
አዜብ መቼም ቢሆን አታርፍም እማዬ። እስኪ አስቢው፣ በዚች ትንሽ ጊዜ ውስጥ እንኳን ያገኘነውን ደስታ።
እንዳልሽ፣ እኔ ግን ማለት ያለብኝን ሁሉ ብዬሻለሁ።
መጨረሻሽ እንደዚህ ሆነ።
እባክሽ ተረጋጊ።
ምንድን ነው አንተ ደግሞ 10 ጊዜ ተረጋጊ ተረጋጊ የምትለኝ? ቆይ ተረጋጊ ስትለኝ ካለሁበት ሁኔታ ምረጋጋ ነው የሚመስልህ?
ዶክተሩ እኮ ጭንቅላቷ ላይ ጉዳት ደርሷል እንጂ ትሞታለች እኮ አላለም።
እና ሌላ ያለውን አልሰማህም? ሙሉ ሰውነቷ paralyzed የሆነው ብሏል እኮ።
እሺ ሌላ ቦታ እንውሰዳት።
ይኸውልህ አንተ ገንዘብ አለህ አውቃለሁ። ውጭ ወስደህ ማሳከም ትችላለህ። ግን ዶክተሩ ተናግሯል፣ የትም ቦታ ብትሄድ የሚሻላት አይነት አይደለም ብሏል።
ይኸውልሽ እኔ ቃል ገባልሻለሁ፣ እህትሽን እድሜ ልኬን ስንከባከባት እንደምኖር ቃል ገባልሻለሁ። እሺ አሁን በቃ አታልቅሽ። ነይ ወጣ ብለን ምሳ ነገር እንብላ። እስካሁን ምንም ነገር አልበላሽም አይደል?
እህቴ እንደዚህ ሆና እያየሁኝ ከጉሮሮዬ እንኳን ምግብ የሚወርድ ይመስልሃል? ቆይ እንዴት አድርገህ ጨካኝ ሴት አድርገህ ነው የምታስበኝ እንዴ?
አይዞሽ እንደምንም ብለሽ ነይ። አይዞሽ ስምረት፣ በርታ።
አሁንስ እኔ ሞቴን ተመኘሁኝ።
እባክሽ ስምረት፣ እኔንም እኮ እያስጨነቅሽኝ ነው።
ለአንተም ሰበብ ሆንብህ አይደለ?
እኔ የምለው ቤተሰቦቻችንን በአደጋ ነው ያጣነው ነው ያልሽ?
እናትና አባታችንን በልጅነታችን ነበር ያጣነው። አዜብ ነበረች እናትም አባትም ሆና ያሳደገች።
ይኸውልሽ ስምረት፣ ከዚህ በኋላ እኔ ያለሁልሽ። የምትፈልጊውን ነገር ጠይቂ። አሁን ሂድና የሚያስፈልግሽን ነገር አንዳንድ ነገር እንግዛ።
ተው በእናትህ፣ የዚህን ያክል እንኳን አትቸገር።
ምንም መቸገር አይደለም። ፀጉርሽም ተሰሪ፣ ገላሽን oh really sorry፣ ማውራውን ነገር የማውቅ አይመስለኝም።
ችግር የለውም።
ማዘር ግን በጣም ምርጥ ሰው ናቸው።
እንዴት?
እንዴት ብዬ ልንገርሽ እንቁ፣ በዚህ ጊዜ እንደዛ ልጃቸውን እስከ መቃብር ሞት አፋፍ ድረስ ያሰቃዩባትን ሰው መልሰው ለይቅርታ ልባቸው ማጽናታቸው የሚደንቅ ነው።
እንግዲህ እማዬ እንደዚህ ነች። ሁሌም ቢሆን ክፋት የሚመለሰው በደግነት ነው ብላ ታስባለች።
ከዚህ በኋላ ግን ይበቃታል።
አዎ ይበቃታል። ከተማረችበት የእስካሁኑ በጣም በቂ ነው።
ታውቂያለሽ፣ እኔም እያሰብኩበት ነበር።
ድርሻዋን በሙሉ መልስላት። ከቻልክ ግን ከዚህ በኋላ ወደ ህይወታችን እንዳትመጣ በደንብ አድርጋ አስጠንቅቃት። ግን ከልቧ ደግሞ ከተጸጸተች ሁሌም ቢሆን በራችን ለይቅርታ ክፍት እንደሆነ ንገራት።
ሁለተኛውን ባይሆን አልቀበልሽም።
እንዴ ሰው አይደለች እንዴ? ይሄን ያህል ስህተቷ ሲገባት ልክ እንዳልሆነች ልታቅ ትችላለች።
እስኪ እንዳፍሽ ያድርገው። ለማንኛውም ግን ዛሬ እንደምንም አፈላልጌ ለማግኘት እሞክራለሁ።
እና በመጨረሻም ተስማማን የምትይኝ?
አዎ እማዬ ተስማምቷል። አይገርም? እሱም ከዚህ በላይ መቀጣት የለባትም ብሎ ሁሉም ነገር ሊመልስላት ቀድሞ አስቦት ነበር።
እውነቴን ነው የምልሽ፣ መቼም ይሄንን ሁሉ ነገር አሳልፋ ወደዛ ክፋቷ እንደማትመለስ ተስፋ አለኝ።
እኛም እሱን ነው ተስፋ ያደረግነው።
ምን ነው ቅር ያለሽ ትመስያለሽ?
እኔ እንጃ፣ ግን በቃ ከዚህ በኋላ ነገሮች መልካም ቢሆኑ ብዬ የተመኘው ነው።
ይሆናል፣ አይዞሽ። ትላንት ከኛ ጋር የነበረው ፈጣሪ ዛሬም ከኛ ጋር አለ።
አዜብ ከክፋቷ ተመልሳ ሁላችንም ደስ የሚል ቤተሰብ እንዲኖረን ነው ፍላጎቴ።
እኔ ምልሽ አዜብ ከስምረት ጋር ነው ያለችው አልተባለም ነበር?
ምናልባት ስምረት ገንዘብ ፈልጋ ይሆናል እንደዛ ብላ ያወራችሁ።
ማንም ሰው ክፋትን ይዞ አልተወለደም። ሰው ራሱ ነው በልቡ ክፋትን ይዞ እየኖረ ያለው።
ስለ ስምረት እያወራሽ ነው?
በጣም ጠልተሻታል አይደል?
ቆይ እማዬ፣ ከዚህ ሁሉ ነገር በኋላ እንደወዳት ጠብቀሽ ነበር?
ግን እኮ ሰውን አውሬ የሚያደርገው ጥላቻ የተባለው መርዝ ነው።
እባክሽን እማዬ፣ መቼም ስለማላደርገው ከስምረት ጋር ታረቂ እንዳትይኝ። እንደዚሁ በሰላም ብንኖር ነው የሚሻለው።
ግባ ግባ። አረፍ በል። እንግዲህ ቤታችን ይሄ ነው። እህቴ እሱ ጋር ነበር የምትቀመጠው። ለእኔ ምግብ ምሰራልኝ።
በቃ በቃ አታልቅሽ፣ አይዞሽ።
እሺ፣ ግን በእናትህ ቤቱ እንዳይደብርህ። ያው ለአንተ ባይመጥንም።
ተከራይተን ነው ያልሽኝ? አይን ቤት?
አዎ አዎ፣ ተከራይተን ነው። ለሁለት ነበረ እየሰራን የምንከፍለው።
መቼስ ከሐኪም ቤት ስትወጣ እዚህ አይደለም የምታርፈው?
እንደ ሌላ ታዲያ የት ታርፋለች? ማለቴ ሌላ ምን አለን?
እኔ ለምን ቆንጆ ቪላ ልከራይላችሁ?
ምን? አይ ኧረ አይሆንም።
ዶክተሩ እንዳለው እህትሽ እንዲሻላት ጥሩ እንክብካቤ ያስፈልጋታል። ለዛም ደግሞ ነው ያለው።
ለአንተም ዕዳ ሆነብህ አይደለ?
ማለት ጭራሽ ለእኔ አሁን እያዘንሽልኝ ነው?
አዎ መቼ ሰው ቃል ገጫሃት።
ብታምኝም ባታምኝም ሌሊቱን ሙሉ ስለ እሷ እያሰብኩ ምንም እንቅልፍ በአይኔ ሳይዞር ነው ያደርኩት።
እንግዲህ ምን ማድረግ ይቻላል? እሱ ፈጣሪ ያመጣውን እራሱ ይመልሰዋል እንጂ። አስጨነቅን በእናትህ።
ከታናሽ እህቴ ውጭ ያሉ ቤተሰቦች ምንም ነገር የሚያውቁት ነገር የለም። ታናሽ እህቴም በጣም ሚስጥረኛ ስለሆነች ነው የነገርኳት።
በጣም ነው ማዝነው። ሰበብ ሆነብህ አይደለ?
እንደነገርኩሽ እዚህ ሀገር የመጣሁት ለ vacation ነበር። አሁን ግን ያለሁበት እኔ አንድ ምስኪን ሴት ላይ አደጋ አደረስኩኝ። እህቷ ላይም ደግሞ ማይሆን ሀዘን ውስጥ ከትቼ እኔ ምንም የማረባ ሰው ነኝ። እኔ
ለእኔስ ችግር የለውም። እኔ ማዝነው ለእሷ ነው።
ዶክተሩ ከኮማ እየነቃች ነው ብሏል። እንግዲህ ሙሉ ውጤቱ እንደው የምናውቀው ዛሬ ነው።
ግን እኮ ተስፋ የላትም ብሎ ነበር እኮ።
ስለ እጅና እግሯ ነው እንጂ ስለ አንደበቷ ምንም ያለው ነገር የለም።
ማለት ድጋሚ መናገር የምትችል ይመስላል? ማለቴ እንደሱ ከሆነ እኮ በጣም ጥሩ ነው።
እኔ ራሴ ተስፋ አደረግኩኝ እንጂ ዶክተሩ ምንም አይነት ተስፋ የሰጠኝ ነገር የለም።
በእውነት አንተ በጣም ጥሩ ሰው ነህ። በጣም በጣም መልካም ሰው ነህ።
አንቺ መልካም ሰው ነሽ። ለማንኛውም ከዚህ ቤት የምትፈልጊውን ነገር አውጣጪና እኔ ቆንጆ የሆነ furnish የሆነ ቤት ልከራይላችሁ።
በጣም ነው የማመሰግነው የኔ ወንድም፣ በጣም ነው የማመሰግነው። እሺ በእውነት በጣም አመሰግናለሁ።
ችግር የለውም፣ ግዴታዬ ነው ደግሞ።
ምን ማለት ነው አዜብን አጣኋት ማለት?
እሺ ስምረትን አላገኘሃትም? ለማንኛውም ሰው ጨምርና በደንብ ሁለቱንም ፈልጋቸው። ከዛ ውጪ ስምረትንም ሆነ አዜብንም ካገኛቸው ሁለቱንም ብቻቸውን ቢሮ ይዘህልኝና። ጨርሻለሁ።
ቆይ አንቺ ሴትዮ ምን አልኪ ነው የምትይኝ? እኔ ነፍሰ ጡር ሴት አልገልም አልኩሽ አይደል እንዴ? ይኸውልሽ ከዚህ በኋላ እዚህ ስልክ ላይ ትደውይና ሚስጥርሽን ለፖሊስ ነው የምዘረግፈው። እሺ?